من الشيطان الرجيم. بسم الله الرحمن الرحيم. والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى. ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى. فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث.
أعوذ بالله السميع العليم من الشيطان الرجيم، من همزه ونفخه ونفثه. اللهم علمنا ما جهلنا وذكرنا ما نسينا وزدنا علما ينفعنا وانفعنا بما علمتنا. اللهم اغفر لنا ولوالدينا ولمشائخنا ولجميع المسلمين والمسلمات. يقول الله تبارك وتعالى: بسم الله الرحمن الرحيم والضحى. ዛሬ የምናየው በአላህ ስብሓነሁ ወተዓላ ፈቃድ የሱረቱ አዱሓ ማብራሪያ ይሆናል ማለት ነው። ምንድን ነው የሚለው? بسم الله الرحمن الرحيم أي قولوا بسم الله الرحمن الرحيم፣ በአላህ ስም እንጀምራለን በሉ። አራሕማኒ እዝነቱ ሰፊ በሆነው፣ እዝነቱን ያኒ ለሙእሚኑም ለካፊሩም ለሰውም ለጅኑም ለእንስሳውም ለሁሉም የሚያዳርስ እና ሁሉንም ያዳረሰ የሰፊ እዝነት ባለቤት በሆነው ጌታ ስም እንጀምራለን በሉ። አራሒም እዝነቱን ወደ ባሮቹ የሚያደርስ፣ ለባሮቹ ለሙእሚኖች የተለየ እዝነት የሚያዝን በሆነው ጌታ ስም እንጀምራለን በሉ። ወዱሓ በረፋድ ወቅት እምላለሁኝ፣ ወለይሊ በሌሊትም እምላለሁ፣ ኢዛ ሰጃ ጽልመቱ ሁሉንም ነገር በሸፈነ ጊዜ፣ ማ ወደዐከ ረቡከ ጌታህ አላሰናበተህም፣ ወማ ቀላ እንደዚሁም አልጠላህምም፣ ወለልአኺረቱ ኸይሩን ለክ የመጨረሻይቱ ሀገር ላንተ የበለጠችና የተሻለች ናት፣ ሚነል ኡላ ከመጀመሪያይቱ ሀገር፣ ወለሰውፈ ዩዕጢከ ረቡክ ወደፊትም ጌታህ ይሰጠሃል፣ ፈተርዳ አንተም ትደሰታለህ፣ እሱ የሰጠህን ነገር ትወዳለህ። አለም የጅድከ የቲመን የቲም ወላጅ የሌለ ሆነህ አላገኘህምን? ፈአዋ ከዚያም አላስጠጋህምን? ወወጀደከ ዳለን እንደዚሁም የሳትክ ሆነህ አገኘህ፣ ፈሀዳ መራህም። ወወጀደከ ዓኢለን ደሃ ሆነህ አገኘህ፣ ፈአግና እንደዚሁም አከበረህ አብቃቃህ። ፈአመ ልየቲም የሆነው ቢሆን የቲምን ፈላ ተቅሀር እንዳትጨቁነው። ወአመ ሳኢለ ጠያቂንም እንዲሁ ፈላ ተንሃር አትገላምጠው። ወአማ ቢኒዕመቲ ረቢከ በጌታህም ጸጋ ፈሐዲስ ተናገር። ጌታህ የሰጠህን ኒዕማ የዋለልህን ውለታ ለሰዎች ተናገር። ጌታዬ እንዲህ አድርጎልኝ፣ ይህን ሰጥቶኝ፣ ይህን አድርጎልኝ ብለህ ዘርዝር በማለት አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ያዛቸዋል ማለት ነው። ይህ ሱራ ሱረቱ ዱሓ፣ ሱረቱ ወዱሓ እያሉ ይጠሩታል ዑለማዎች፣ ሙፈሲሮች፣ በኢዕቲና የሚያደርጉ፣ በቁርአን ላይ ኢዕቲና የሚያደርጉ ዑለሞች ሱረቱ ዱሓ፣ ሱረቱ ወዱሓ እያሉ ይጠሩታል ማለት ነው። ይሄ ሱራ የወረደው በመካ እንደወረደ ያኒ ይስማማሉ ሁሉ። ሱረቱ ዱሓ መካ ላይ የወረደ ለመሆኑ ቢትፋቅ አልዑለማ በሁሉም ስምምነት መካ ላይ ነው የወረደችው የሚለውን በአንድ ድምፅ ያጸድቃሉ ማለት ነው። በቁርአን ላይ ከተደረደሩ የምዕራፎች አቀማመጥ መሰረት 93ኛዋ ምዕራፍ ናት። እንደዚሁም ደግሞ እንደ ምዕራፎች አወራረድ ደግሞ 11ኛዋይቱ ምዕራፍ እቺው ሱረቱ ዱሓ ናት ማለት ነው። ከሱረቱል ፈጅር በኋላና ከሱረቱል ኢንሽራህ በፊት እንደወረደች ይናገራሉ። አንቀጾቿ ደግሞ 11 አንቀጾች ናቸው ማለት ነው። ጠይብ፣ እቺም ሱራ ሱረቱ ዱሓ የምትባለው ወሂየ አወሉ ሱረቲን ሚን ቂሳሪል ሙፈሰል፣ ቂሳሩል ሙፈሰል የሚባሉ መለያቸው አጭር አጭር የሆኑ ምዕራፎች ከዚህ ከሱረቱ ዱሓ ጀምሮ እስከ ሱረቱ ናስ ድረስ ያሉት ቂሳሩል ሙፈሰል በመባል ይታወቃሉ። ይህንን ከዚህ በፊትም ለማየት ሞክረናል። ከሱረቱል ሁጁራት በታች ያለው በጠቅላላ አልሙፈሰል የሚል ስያሜ ይሰጣቸዋል። ከዛ በኋላ ሙፈሰል ደግሞ ለሶስት ይከፈልና ቂሳሩል ሙፈሰል፣ አውሳጡል ሙፈሰልና ያኒ ጢዋሉል ሙፈሰል ተብለው ለሶስት ይከፈላሉ። አጫጭሮች፣ መካከለኛዎችና ረጃጅሞች ተብለው ለሶስት ይከፈላሉ ማለት ነው። ከዚች ከሱረቱ ዱሓ ጀምሮ እስከ ሱረቱ ናስ ያለው ቂሳሩል ሙፈሰል ተብለው ይታወቃሉ። ታዲያ ይቺ ሱራ በዋናነት የምትናገረው ዑለማዎች እንደሚሉት ነቢዩ ዓለይሂ ሰላቱ ወሰላም በእሳቸው ላይ ዋሕይ መውረድ ከጀመረ በኋላ በተለያዩ ሁኔታዎችና በተለያዩ አጋጣሚዎች ተቋርጦ ነበር። ከአንዴም ሁለቴ አካባቢ ተቋርጦ ነበር። መጀመሪያ አካባቢ የተቋረጠው ነቢዩ ዓለይሂ ሰላቱ ወሰላም እንዲለማመዱት ይህንን ዋሕይ የበለጠ ከእሳቸው ጋራ እንዲዋሃድ አወራረዱ አመጣጡ ከበድ ያለ ስለሆነ እንዲለምዱት በማለት መጀመሪያ የተወሰኑ አያዎች ከወረዱ በኋላ ተቋርጦ ነበር። ከዚህ በፊትም ለማየት እንደሞከር ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሸውቅ በናፍቆት እንዲጠብቁትና በጉጉት እንዲጠብቁት በማለት የተወሰነ ጊዜ ተቋርጦ ነበር። ከዚያም በመለስ እንደዚሁ ሌላም ጊዜ ቁርአን ኑዙል አልወሕይ ተቋርጦ ነበር። ነቢዩ ዓለይሂ ሰላቱ ወሰላም የተወሰኑ ሌሊቶች እንግዲህ እሳቸው ቁርአን ከወረደባቸው ወይም ቁርአን በእሳቸው ላይ መውረድ ከጀመረ በኋላ ካዕባ አጠገብ እየሄዱ ሌሊት ሰላት ይሰግዱ ነበር። ይሄ ዓደታቸው ነው፣ የታወቀ የተለመደ የሆነ ልማዳቸው ነበር። የተወሰኑ ሌሊቶችን ሳይወጡና ሳይሰግዱ ቀሩ። ከዛ በኋላ ኡሙ ጀሚል ቢንቱ ሐርብ የተባለችው፣ አርዋ ቢንቱ ሐርብ የተባለችው የአቡ ለሃብ ሚስት፣ ከዚህ በፊትም ያኒ ሱረቱል መሰድ ላይ አይተናል። መጣችና ما أرى شيطانك إلا قد تركك አለቻቸው። ያንተ ሲመጣብህ የነበረው ያኒ ሲጠናወትህ የነበረው ሸይጣን ትቶሃል ማለት ነው፣ በዚህ ሰሞን አልወጣህም እሳ ብላ አለቻቸው። ከዛ በኋላ አላህ ስብሓነሁ ወተዓላ ይህንን ምዕራፍ አወረደና ለዚህ ንግግሯ ምላሽ ሰጣት ይላሉ ማለት ነው። እንደዚሁም ደግሞ በሌላ ሐዲስ ላይ እንደተነገረው ነቢዩ ዓለይሂ ሰላቱ ወሰላም ጣታቸው ተጎዳና ታመው በዛ ሰበብ በዚህ ሳቢያ የተወሰኑ ቀናቶችን ለይል ሳይቆሙ ሳይሰግዱ ቀሩ ቆዩ። ከዛ አሁንም እቺ ሴት መጥታ እንደዚህ አለቻቸው። መጀመሪያ የተባለው ሰበቡ ይህ ነበር ማለት ነው። እና አላህ ስብሓነሁ ወተዓላ ይህንን ምዕራፍ በማውረድ ማ ወደዐከ ረቡከ ወማ ቀላ ብሎ አላህ ስብሓነሁ ወተዓላ ምሎ ነገራቸው ማለት ነው። በፍጹም ጌታ አልተወህም አላሰናበተህም የሚል ማዕናና መልእክት አለው። ጠይብ፣ ወዱሓ የሚለው አላህ ስብሓነሁ ወተዓላ በረፋዱ ወቅት እምላለሁኝ እያለ ነው። ዱሓ ማለት ረፋድ የሆነ ሰዓት ላይ፣ ረፋድ የሆነ ወቅት ላይ ፀሐይ ወጥቶ የተወሰነ እንግዲህ 3 ሰዓት 4 ሰዓት ምናምን የሚሆንበት ሰዓት ረፋድ ይባላልና በዚያን ጊዜ እምላለሁኝ አለ። ያ ጊዜ ምን የተለየ ነገር አለው ሲባል አላህ ስብሓነሁ ወተዓላ በዛች ሰዓት ብዙ ነገሮች የተከሰቱበት ጊዜ ስለሆነ ያንን በማንሳት በዛ ወቅት እየማለ ነው የሚለውን ይጠቅሳሉ። ምን ተከስቷል ሲባል ለምሳሌ የፊርዓውን ደጋሚዎች ድግምተኞች ሁሉ ሱጁድ ወርደው ለአላህ ስብሓነሁ ወተዓላ ታዛዥነታቸውን ያሳዩበት እስልምናን የተቀበሉበት ወቅት ነበር። ወአን ዩሕሸረ ናሱ ዱሓ፣ ረፋድ ወቅት ላይ ሰዎች እንዲሰባሰቡ ምናምን ይሁን ብለው ቀጠሮ ይዘው በነበረበት ከዛ በሌላ ጊዜ በቀጠሮ ሰዓት ሲገናኙ ሙሳ ዓለይሂ ሰላም ብትራቸውን ሲጥሉ እነዛ ደጋሚዎች ድግምተኞች ይጥሉት የነበረውን ብትር፣ ገመድ የመሳሰለውን ያኒ መዋጥ ጀመረ። ማን የሙሳ ብትር ፈኢዛ ሂየ ሱዕባኑን ሙቢን ግልጽ የሆነ ትልቅ የሆነ እባብነት ተቀይሮ እነሱ ሲጥሉ የነበረውን ገመድና እንጨት ይውጥ ነበር። ድግምት ሲሆን ደግሞ እንደዛ አይደረግም። ድግምት አይን ላይ ነው የሚሰራው እንጂ ሐቂቃ የለውም፣ ተጨባጭ አይደለም። ግን የሙሳ ዓለይሂ ሰላም ብትሩን ሲጥሉት ወደ እባብ መቀየሩ ድግምት ሳይሆን ሐቂቃ ነበር፣ እውነታ ነበረ ማለት ነው። በዚህም እነሱ እንደተረቱ እንደተሸነፉ አመኑና በሱጁድ ወርደው ተደፍተው ለአላህ ስብሓነሁ ወተዓላ አመና ቢረቢ ሃሩነ ወሙሳ፣ በሃሩንና በሙሳ ጌታ አምነናል ብለው እስልምናን ተቀብለው ነበር በዚሁ ረፋድ ወቅት ላይ። ይህንን ነው በማንሳት አላህ ስብሓነሁ ወተዓላ እየማለ ያለው በማለት ይጠቅሳሉ። እንደዚሁም ሌሎችም ክስተቶች የተከሰቱበት ወቅት ነው ይሄ ረፋድ ወቅት ላይ፣ በዚህ ነው አላህ ስብሓነሁ ወተዓላ የማለው በማለት ገለጹ። ሌሎች ደግሞ ምን አሉ? አይ ዱሓ በማለት የተፈለገው እዚህ ጋር አልሙራዱ ቢሂ ነሃሩ አጅማዕ፣ ቀን ሙሉ ነው የተፈለገው። ወዱሓ ማለት በቀኑ ክፍለ ጊዜ እምላለሁኝ። ለምንድን ነው እንደዚህ የምንለው? ቀጥሎ ወለይሊ ኢዛ ሰጃ ሊል ነው። በሌሊቱም እምላለሁኝ እያለ ስለሆነ ሌሊት ሲባል እንግዲህ ሙሉ ክፍሉን ነው የሚያዳርሰው። ስለዚህ እዚህም የመጀመሪያውም ላይ የተፈለገው ከቀኑ የተወሰነ ክፍለ ጊዜ ሳይሆን በቀን እምላለሁኝ የሚል ማዕና ይኖረዋል ማለት ነው። ወዱሓ በቀኑ ክፍለ ጊዜ እምላለሁኝ የሚል ማዕና ይሰጡታል። በዚህ አይነት መልኩ ይፈስሩታል ማለት ነው። እና ይሄ የረፋድ ወቅት አላህ ስብሓነሁ ወተዓላ ቅድም እንዳልነው የተለያዩ ነገሮች እንዲከሰቱ ያደረገበት፣ የተለያዩ ክስተቶች የተከሰቱበት የሆነ ወቅት ስለሆነ ነው በዚህ የማለው የሚለው ዱሓ ማለት ረፋድ ነው በሚለው ተፍሲር ማለት ነው። በዛ መልክ ይተረጉሙታል። አላህ ስብሓነሁ ወተዓላ ይህንን ወቅት ላይ ነቢዩ ዓለይሂ ሰላቱ ወሰላም እንደተናገሩት ሰላቱ ልአዋቢነ ሒነ ተርሚዱ ልፊሳል ብለዋል። ሰላቱ ልአዋቢነ ሒነ ተርሚዱ ልፊሳል፣ የተመላሾች ወደ አላህ የሚመለሱ ሰዎች ሰላት የሚሰግዱት ሒነ ተርሚዱ ልፊሳል፣ ፊሳል ማለት የግመል ጥጃ ወይም ደግሞ የግመል ጥጃዎች መሬቱ በሚያቃጥላቸው ጊዜ በሚለበልባቸው ሰዓት ነው የሚሰግዱት ብለው ተናግረዋል። ያ ማለት ሰላቱ ዱሓ ማለት ነው። የረፋድ ወቅት ላይ የሚሰገደው ሰላት። ያ ሰላት ምንድነው ጥቅሙ ሲባል ነቢዩ ዓለይሂ ሰላቱ ወሰላም በሁሉም የሰውነት አካላችን ላይ ሁሉም የሰውነት መገጣጠሚያዎችን ላይ በየቀኑ ሰደቃ መሰደቅ አለበት ብለው የተናገሩበት ሐዲስ ላይ ምን አሉ? ወዩጅዚኡ ዐን ዛሊከ ኩሊሂ፣ ለነዚህ ሁሉ የሚያብቃቃው በረፋድ ወቅት ላይ የሚሰግደው ሁለት ረክዓ ሰላት ለዚህ ሁሉ ለሰውነቱ 360 መገጣጠሚያ አለ እንግዲህ ሰውነት ላይ ለዛ ሁሉ ሹክር ያብቃቃዋል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሰላቱል አዋቢነ ሒነ ተርሚዱ አልፊሳል የሚለው ሐዲስ ማለት ነው። ወዱሓ በረፋድ ወቅት እምላለሁኝ ወይም በቀኑ ክፍለ ጊዜ እምላለሁኝ። ወለይሊ በሌሊትም እምላለሁኝ። ኢዛ ሰጃ ማለት ኢዛ ሰከነ ብለው ተርጉመውታል። ኢዛ ሰከነ ማለት በረጋ ጊዜ፣ ሌሊቱ እንግዲህ ያኒ ሁሉንም ነገር አዳርሶት ርግት ባለ ጊዜ በተረጋጋ ወቅት ላይ በዛን ሰዓት እምላለሁኝ። ኢዛ ሰጃ አይ ኢዛ ሰከነ፣ ወይም ደግሞ ኢዛ ሰጃ ማለት ኢዛ ገጣ ኩለ ሸይእን ቢظላሚሂ፣ ጽልመቱ ሁሉንም ነገር ያዳረሰ ሁሉም ነገር ውስጥ የገባ ሁሉም ነገር በተሸፈነና በተሰተረበት ጊዜ እምላለሁኝ ብሎ አላህ ስብሓነሁ ወተዓላ ተናገረ ማለት ነው። ጠይብ፣ እነዚህ ሁለት ወቅቶች ቀንና ሌሊትን አንስቶ አላህ ስብሓነሁ ወተዓላ መማሉ ምን የሚያሳየን ነገር ምን የሚሰጠን መልእክት አለ ብለን ስናይ ቀጥሎ ካለው አያ ጋራ የተያያዘ ይሆናል። አላህ ስብሓነሁ ወተዓላ የማለበት ነገር ምንድን ነው? ማ ወደዐከ ረቡከ ወማ ቀላ የሚለውን። ማ ወደዐከ ረቡክ ጌታህ በፍጹም አላሰናበተህም። ማ ወደዐከ የሚለው በተሽዲድ ያኒ ሸዳ ተደርጎ በሚቀራ ጊዜ ሚነል ሙዋደዓ ነው፣ ማሰናበት። በቃ ካሁን በኋላ ያኒ የለም፣ ካሁን በኋላ ይህ መልእክት አይመጣልህም፣ ካሁን በኋላ ወደ አንተ ዋህይ አይተላለፍም የሚባል ነገር የለም። ማ ወደዐከ ረቡክ ጌታህ በፍጹም አላሰናበተህም አንተን። ወይም ደግሞ ማ ወደዐከ ረቡከ ተብሎም ቂራአ አለ፣ ሻዝ ቢሆንም ማ ወደዐከ ረቡከ ማለት አይ ማ ተረከከ ረቡክ ጌታህ አልተወህም የሚል ማዕና አለ። ጌታህ አልተወህም። ምን ብላ ነበር ያቺ ሴት ኡሙ ጀሚል የምትባለዋ ሴት መጥታ በቃ እስካሁን ሲመጣብህ የነበረው ነገር ትቶሃል ማለት ነው፣ አሰናብቶሃል ማለት ነው ብላ ስትናገር لا ما ودعك ربك ጌታህ በፍጹም አልተወህም፣ لم يتركك ربك ማለት ነው። አልተወህም፣ አላህ ስብሓነሁ ወተዓላ አልተወህም። ጠይብ والضحى والليل إذا سجى ብሎ የቀኑንም የምሽቱንም ክፍለ ጊዜ ተናግሮ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን እንዳልተዋቸው፣ እንዳላሰናበታቸው፣ እንዳላቋረጠባቸው ሲናገር ምን የሚል መልእክት አለው? መቼም በቀንም ይሁን በሌት አይተውህም፣ ሁሌም ቢሆን አንተን አላሰናበተህም፣ መቼም ቢሆን አንተን አይተውህም የሚል ማዕና አለው ማለት ሊተዕሚም አልአዝሚና ነው፣ ጊዜዎችን ሁሉ ለማዳረስ ነው። በቀኑም ይሁን በሌሊቱ እንግዲህ ጊዜ ሲባል ይኸው ነው፣ ወይ ቀን ነው ወይ ሌት ነው፣ ከዚህ ውጭ የለም። ስለዚህ በእነዚህ ጊዜያቶች ሁሉ ያንተ ጌታ በፍጹም አልተወህምም አላሰናበተህምም የሚል መልእክት እያስተላለፈላቸው ነው ያለው ማለት ነው። ማ ወደዐከ ረቡከ ወማ ቀላ፣ ጌታህ በፍጹም አላሰናበተህም። ወማ ቀላ አይ ወማ ቀላከ ማለት ነው። አይ ማ አብገضክ አልጠላህምም። አላህ ስብሓነሁ ወተዓላ እሳቸውን ከወደደበት ጊዜ ጀምሮ፣ ነቢዩን ሰለላሁ ዐለይሂ ወሰለምን ከመረጠበት ጊዜ ጀምሮ በፍጹም አልተዋቸውም አላሰናበታቸውም የሚል መልእክት የሚል ማዕና አለው። ጠይብ ይህንን ከነቢዩ ዓለይሂ ሰላቱ ወሰላም ዋሕይ የዘገየበት ጊዜ በርካታ ነው። ቅድም ሁለት አይነቶችን ለማየት ሞክረናል። በሌላ ጊዜ አይሁዶች መጥተው ነቢዩን ሰለላሁ ዐለይሂ ወሰለምን ሶስት ጥያቄዎችን ጠየቋቸው። በሱረቱ አልካህፍ ላይ የተነገረ የሆኑ ሶስት ነገሮች አሉ እና አንደኛ ስለ ሩህ ጠየቋቸው ነቢዩን ሰለላሁ ዐለይሂ ወሰለም። ሩህ ምንድን ነው? ሰው ውስጥ ያለው እንግዲህ ሰው ያኒ የሚኖርበት ሩህ ምንድን ነው? አንደኛው ይሄ ጥያቄ አንደኛ ይሄ ነው። ሁለተኛ ደግሞ ምስራቁንም ምዕራቡንም አዳርሶ የገዛ የሆነ ንጉስ ነበርና ስለ እሱ እስቲ ደግሞ ንገረን። ሌላ ደግሞ የሆኑ ሰዎች ወጣቶች ነበሩ ድሮ ጊዜ የጠፉ፣ የእነሱንም ዜና የእነሱን ታሪክ ተርክልን ብለው ጠየቋቸው። ይህንን የሚያውቀው ነብይ ነው እንጂ ሌላ ማንም አያውቀውም። ስለዚህ ያንተን ነብይነት ማረጋገጥ የምንችለው በዚህ ነው፣ የዚህን መልእክት መልስ ንገረን አሏቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ነገ እነግራችኋለሁ አሏቸው። ነገ ተመለሱ፣ ነገ እነግራችኋለሁ አሉ። ወለም የስተፍኒ ኢንሻአላህ ሳይሉ ማለት ነው። ከዛ ይህንን ነገር ስላላሉ ይሄ ዋህይ ሳይመጣላቸው ብዙ ጊዜ ቆየ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ተጨነቁ። ሙሽሪኮችም ምን አሉ? በቃ እሱማ ተሰናበተ እኮ ተትቷል ማለት ነው፣ እንደስከ ዛሬ እንደሚናገረው አሁን ላይ መናገር አይችልም፣ የእሱ ጉዳይ አብቅቷል እያሉ ማውራት ጀመሩ። ከዛ አላህ ስብሓነሁ ወተዓላ ይህንን ሱራ ወረደ፣ ወዱሓ ወለይሊ ኢዛ ሰጃ ማ ወደዐከ ረቡከ ወማ ቀላ። ከዛ ቆይቶ ቆይቶ ይህንን መልስ አላህ ስብሓነሁ ወተዓላ የሶስቱንም ጥያቄዎች ምላሽ አመጣላቸው። አንደኛው አስሓቡል ካህፍ ናቸው። ዋሻ ውስጥ የገቡ ወጣቶች ነበሩ እና አንድ ውሻቸውን አስከትለው ወደ ዋሻ የገቡ ሰዎች ነበሩ። የእነሱን ታሪክ ሱረቱል ካህፍ ላይ በዝርዝር አላህ ስብሓነሁ ወተዓላ ነገራቸው። ሁለተኛው ስለ ዙልቀርነይን ነው የነገራቸው ማለት ነው። ሁለተኛው ሁሉንም አካባቢ ያዳረሰ የሆነ ምስራቁንም ምዕራቡንም የገዛ ንጉስ ምናምን ተብሎ የተጠየቀው ዙልቀርነይን ነበር። ስለሱም ዝርዝር ነገር አላህ ስብሓነሁ ወተዓላ ነገራቸው። ሩሕንም በተመለከተ እንደዚሁ በሱረቱ አልኢስራእ ላይ يسألونك عن الروح قل الروح من أمر ربي وما أوتيتم من العلم إلا قليلا። ስለ ሩሕ ይጠይቁሃል። ሩሕ من أمر ربي ከጌታዬ ጉዳይ ነው፣ አላህ ብቻ ነው የሚያውቀው፣ ስለ እሱ የሚያውቅ ማንም የለም፣ ከእውቀትም ጥቂት እንጂ አልተሰጣችሁም ብለህ መልስላቸው የሚል ምላሽ ተነገራቸው። ይህም የነቢይነታቸው ማረጋገጫ ማሳያ ነበረ ማለት ነው። ከዚሁ ጋር አያይዞ አላህ ስብሓነሁ ወተዓላ ምን አላቸው? ولا تقولن لشيء إني فاعل ذلك غدا إلا أن يشاء الله። ማንኛውንም ነገር ነገ አደርገዋለሁኝ ብለህ አትበል፣ ነገ ሰራዋለሁኝ ብለህ አትናገር። ነገ ላይ መድረስህ ብትደርስም ደግሞ ያን ነገር መፈጸምህን አለመፈጸምህን የምታውቀው ነገር የለም፣ አላህ ብቻ ነው የሚያውቀው። إلا أن يشاء الله ኢንሻ አላህ ብለህ እስቲትና አድርገህ ለይተህ ካልሆነ በስተቀረ ስለ ማንኛውም ነገር ولا تقولن لشيء إني فاعل ذلك غدا ብሎ እዚሁ ምዕራፍ ላይ ሱረቱ አልካህፍ ላይ አላህ ስብሓነሁ ወተዓላ መከራቸው፣ ገሰጻቸው ማለት ነው። እንደዚሁ በሌላ ጊዜ ጅብሪል ዓለይሂ ሰላም እሳቸው ጋር ሊመጣ ቀጠሮ ነበረውና ሳይመጣ ቀረ፣ ቆየ። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ተጨነቁ። ለምንድን ነው የቀረው? እመጣለሁ ብሎኝ ነበር እንዴት ሳይመጣ ቀረ ብለው በጣም ያኔ ግራ ገባቸው። አንዴ ይገባሉ ይወጣሉ ምናምን። ከዛ በኋላ በድንገት ቤታቸው ውስጥ ከአልጋ ስር የሆነ ቡችላ ውሻ ነበርና በድንገት አዩት። ከዛ በኋላ አባረሩትና አስወጡት። ከዛ ጅብሪል ዓለይሂ ሰላም ትንሽ ቆይቶ ከተፍ ብሎ መጣ። ከዛ ምን ነው መጣለው ብለኸኝ እኮ ቆየህብኝ፣ ዘገየህ፣ ምን ነው አሉት። እንግዲህ ቃል ማክበር ቀጠሮ መጠበቅ ምንም ግዴታ ነው፣ ሁሉም የሚታወቅ ነገር ነው እና እንዴት ዘገየህ አሉት። ከዛ አይ إنا لا ندخل بيتا فيه كلب ولا صورة፣ እኛ እኮ ውሻ ያለበት ቤትና ስዕላ ስዕል ነገር ያለበት ቤት ውስጥ አንገባም። ለዛ ነው هذا الجرو الذي منعني أن آتي هنا፣ እንዳልመጣ ያገደኝ ይሄ ቤት ውስጥ የነበረው ቡችላ ውሻ ነው ብሎ ጅብሪል ዓለይሂ ሰላም ለነቢዩ ዓለይሂ ሰላም ነገራቸው። እንደዚሁም ሌላ ጊዜም ጅብሪልን አናገሩትና ምን ነው እንደው አሁን ከምትመጣው መመላለስ የበለጠ ጨምረህ ደጋግመህ ብትመጣ እኮ ጥሩ ነበር፣ እንዴት ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቁት ጅብሪልን። እኔም ብመጣ ደስ ይለኝ ነበር አለ። ጅብሪል ዓለይሂ ሰላም 600 ክንፍ አለው። የመላኢካዎች ሁሉ ዋነኛ አለቃ ነው። ከዛ በኋላ ብትመጣ ከዚህ አሁን ከምትመጣው የበለጠ ለው ዙርተና አክተረ ሚማ ተዙሩና፣ እየመጣህ ከምትጎበኘን የበለጠ ደግሞ ብዙ እየተመላለስክ ብትመጣ እኮ ደስ ይለን ነበር አሉት። ከዛ ጅብሪል ምን አለ? ኢነማ አና ዓብዱን መእሙር፣ እኔ እኮ ታዛዥ ባሪያ ነኝ። አላህ ስብሓነሁ ወተዓላ ሂድ ሲለኝ እሄዳለሁ፣ አትሂድ ሲለኝ ወይም ደግሞ ካልተላኩኝ በስተቀር አልንቀሳቀስም። ወማ ነተነዘሉ ኢላ ቢአምሪ ረቢክ ኢላ ቢአምሪ ረቢክ ለሁ ማ በይነ አይዲና ወማ ኸልፈና ወማ በይነ ዛሊከ ወማ ካነ ረቡከ ነሲያ የሚል ቁርአን ወረደ ማለት ነው። እኛ ካልታዘዝን በስተቀር እኮ መንቀሳቀስ የለም። ሱብሓነላህ፣ ጅብሪል ዓለይሂ ሰላም ያኒ ታላቅ ፍጡር፣ ምድርን እንደዚህ በአንድ ጊዜ ሰቅስቆ በአንድ ክንፉ ሊገለብጥ የሚችል አላህ ቁዋ የሰጠው ذو مرة فاستوى ብሎ የገለጸው የኃይል ባለቤት የሆነው ከአላህ ስብሓነሁ ወተዓላ ትእዛዝ ውጭ አይንቀሳቀስም። ከአላህ ስብሓነሁ ወተዓላ ትእዛዝ ውጭ በራሱ ምንም የሚያደርገው ነገር የለም ማለት ነው። ኢነማ አና ዓብዱን መእሙር፣ እኔ ታዛዥ ባሪያ ነኝ እኮ የአላህ አገልጋይ ነኝ፣ ሂድ ሳልባል ወዴትም መንቀሳቀስ ወዴትም መሄድ አልችልም ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ምላሹን ሰጣቸው ማለት ነው። እና በእነዚህ ሁሉ ጊዜያቶች ዋሕይ ሲቋረጥባቸው ጊዜ የእንደዚህ አይነት አሉባልታ ይናፈስ ነበር። በቃ ተትተዋል ማለት ነው፣ ቀርቷል ማለት ነው፣ እስከ ዛሬ እየመጣ እንደዚህ ሲናገር የነበረውን ነገር አቋርጧል ማለት ነው ሲባል ላ፣ በፍጹም ጌታህ አንተን አልተወህም፣ አላሰናበተህም፣ እንዲሁም አልጠላህም ብሎ አላህ ስብሓነሁ ወተዓላ መልእክቱን ለነቢዩ ዓለይሂ ሰላቱ ወሰላም ነገራቸው ማለት ነው። ማ ወደዐከ ረቡከ ወማ ቀላ። ጠይብ፣ ወደዓ የሚለው ቃል ቅድም እንዳልነው በተኽፊፍም ይቀራል ወይም ተቀርቷል። ማ ወደዓከ ተብሎ ማለት ነው። ወደዓ አንዳንዶቹ ምን ያሉ ይሄ ቀሊል አልእስቲዕማል ነው። ወደዓ ተብሎ ቢማዕና ተረከ ማዲውን መናገር ወይም አላፊ ግሱን መናገር በጣም ቀሊል አልእስቲዕማል ነው። ብዙ ጊዜ አረብኛ ንግግር ላይ ስራ ላይ አይውልም፣ ጥቅም ላይ አይውልም ይላሉ። ወደዓ የደዑ፣ ወዘረ የዘሩ የሚሉት ቃላቶች ተትተው ተረከ ያኒ ተረከ የሚለውን ቃል ነው የሚጠቀሙበት። ስለዚህ ወደዓከ የሚለው እንደው ብዙም ጥቅም ላይ በማይውል ቃል ከምንተረጉመው ይልቅ ወደዓ በሚለው ሚነል ሙዋደዓ ማሰናበት የሚለው ማዕና የተሻለ ነው ብለው ያኒ ሙፈሲሮች ይናገራሉ። አንዳንዶቹ ደግሞ አይ ማ ወደዓከ በሚለው ማ ተረከከ ብለን እንተረጉማለን ብለው ይላል። ግን ወደዓ የሚለው ተርክ የሚባለው ነገር ከመጥላት ጋር የተያያዘ ነው። ግን ይሄ ማሰናበት የሚለው ነገር ወይም መሰናበት መተው የሚባለው ነገር ግን ማሰናበት የሚባለው ከመጥላት ጋር የተያያዘ ላይሆን ይችላል። አንድ ሰው የሆነን ሰው ሲሰናበት በጣም እየወደደው እየፈለገው መለያየቱን ሳይፈልግ ሊለያየው ይችላል። ይሄ መሰናበት ይባላል ማለት ነው። ግን ይሄ ወደዓም በሚለው ቃል ከሆነ ተርክ ከሆነ ግን ሳይፈለግ ሲቀር ነው። አላህ ስብሓነሁ ወተዓላ አንተን አልተወህም ከሚለው ይልቅ አላሰናበተህም የሚለው ለጢፍ የሆነ ማዕና በጣም ሻል የሚል አገላለጽ ስላለው ማ ወደዓከ ብለን አላሰናበተህም በሚለው ትርጓሜ ብንፈስረው የተሻለ ነው የሚለውን ይገልጻሉ፣ ይናገራሉ ማለት ነው። ጠይብ፣ ማ ወደዓከ ረቡከ ወማ ቀላ። ወማ ቀላ ማለት አይ ወማ ቀላከ ማለት ነው። አልጠላህም። ካፍ እዚህ ጋር ወድቃለች። ማ ቀላከ ካፍ ወድቃለች። ለምንድን ነው የወደቀችው ሲባል رؤوس الآي ስለሆነ የአያዎች መጨረሻ ስለሆነ ከሌላው ጋር እንዲመሳሰል ነው። والضحى والليل إذا سجى ما ودعك ربك وما قلى። አሁን ሌሎቹ መጀመሪያዎቹ ላይ ስናይ መጨረሻቸው ላይ ካፍ የለም። والضحى መጨረሻው አሊፍ ነው። والليل إذا سجى አሊፍ ነው። ما ودعك ربك وما قلى አሊፍ ነው።
እያለ እስከ መጨረሻው ብንሄድም እንደዚህ ተመሳሳይ ነው። ቁርአን ይሄ አስተዳደሩ በራሱ የሆነ በጣም ዘውቅ ላለው ሰው በጣም ውስጥ ላይ የሚሰማ የሆነ በጣም ደስ የሚል ያነጋገር ስልት ነው የሚከተለው። እያንዳንዱ ቃል ሲጨመርም ሲቀነስም ሲኖርም ሳይኖርም ለዛ አለው፣ ዋጋ አለው ማለት ነው። እና ለዚህ ነው ቁርአንን ሲሰሙ እነዛ ሙሽሪኮች ይሄ ግጥም ነው ቅኔ ነው ለማለት የሞከሩት በዚህ ምክንያት ነው። በጣም የሚመስጥ የሆነ ያነጋገር ለዛ ውበት ስላለው ነው ይህን የተናገሩበት ምክንያት ማለት ነው። እና ማ ወደዐከ ረቡከ ወማ ቀላ ማለት አንተን አልጠላህም፣ አይ ማ አብገضከ ረቡከ ሙንዙ አሐበክ፣ አንተን ከወደደህ ጊዜ ጀምሮ ጠልቶህ አያውቅም በፍጹም፣ ጌታህ አልጠላህም የሚል ማዕና አለው ማለት ነው። ጠይብ፣ ወለልአኺረቱ ኸይሩን ለከ ሚነል ኡላ። ወለልአኺራ የመጨረሻይቱ ሀገር ደግሞ አኺራ ላይ የምታገኘው አኺራ ላይ የሚሰጥህ ነገር ደግሞ ኸይሩን ለከ ላንተ የበለጠ የተሻለ በላጭ ነው። ሚነል ኡላ ከመጀመሪያይቱ ሀገር ዱንያ ላይ አላህ ስብሓነሁ ወተዓላ የሰጠህ አያሌ በርካታ ኒዕማዎች ጸጋዎች አሉ። ከነዛ ጸጋዎች ከነዛ ውለታዎች ሁሉ በላጩ አኺራ ላይ ተደግሶ የሚጠብቅህ አኺራ ላይ የተዘጋጀልህ ደግሞ የተሻለ የበለጠ ነው። ይሄ ትልቅ ቢሻራ ነው ለነቢዩ ዓለይሂ ሰላቱ ወሰላም ብስራት ነው እየነገራቸው ያለው። ጠይብ፣ ለሳቸው ብቻ ነው አኺራ ላይ ያለው መልካም ነገር የሚጠብቃቸው ለሳቸው ብቻ ነው አይደለም። ለሌሎችም አብራሮች ለመልካሞች አላህ ስብሓነሁ ወተዓላ አኺራ ላይ ያዘጋጀላቸው ነገር በላጭ እንደሆነ ይናገራል። ወማ ዒንደ ላሂ ኸይሩን ሊልአብራር፣ አላህ ስብሓነሁ ወተዓላ ዘንድ ያለው ለደጋጎች ለመልካሞች አላህን ለሚታዘዙ አላህ ያዘዛቸውን የሚታዘዙና ከከለከላቸው የሚርቁ መልካም ለሆኑ ሰዎች አላህ ዘንድ የተዘጋጀው ዱንያ ላይ ካለው ነገር ሁሉ የተሻለና የበለጠ ነገር ነው የተዘጋጀላቸው ብሎ ነው የሚገልጸው ማለት ነው። እና ለሳቸው ደግሞ በተለየ ሁኔታ አኼራ ላይ ያዘጋጀላቸው ነገር ዱንያ ላይ ከተሰጣቸው ነገር እጅጉን የላቀ የበለጠ መልካም ነገር ነው ማለት ነው። ምንድነው አኼራ ላይ አላህ ስብሓነሁ ወተዓላ ለሳቸው ያዘጋጀውና የሰጠው ሲባል ተዘርዝሮ አያልቅም፣ ብዙ ነገር ነው። አብዱላህ ብኑ ዓባስ እንደሚናገሩት አዓደ ላሁ ለሁ አልፈ ቀስሪን፣ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም 1000 ህንፃዎችን ሰገነቶችን አዘጋጅቶላቸዋል አሉ። 1000 በዛ በእያንዳንዱ ደግሞ የተሰሩት ሚን ሉዕሉኢን አብየድ ከነጭ ሉል የተሰራ የሆነ በሉል የተንቆጠቆጠ የሆነ በጣም የሚያምርና የሚማርክ የሆነ በውስጣቸውም ላይ ደግሞ ለሳቸው የሚገቡ የሆኑ ተጣማሪዎችና ሚስቶች አዘጋጅቶላቸዋል አላህ ስብሓነሁ ወተዓላ ብለው አብዱላህ ብን አባስ ተናግረዋል። ይህም ብቻ አይደለም፣ በርካታ ነገሮችን አላህ ስብሓነሁ ወተዓላ ሰጥቷቸዋል። የተወሰነውን ከዚህ በፊት ለማየት ሞክረናል። ለምሳሌ አልሐውዱል መውሩድ፣ አላህ ስብሓነሁ ወተዓላ ለሳቸው ያዘጋጀው የሆነ የሚጠጣ የሆነ ነገር ለኡመታቸው የሚያጠጡት የሆነ ግብዣ አዘጋጅቶላቸዋል። ወፈውቀ ዛሊከ ኩሊሂ አሸፋዓቱ ልዑዝማ፣ ዋነኛው ታላቁ ሸፋዓ ደግሞ አላህ ስብሓነሁ ወተዓላ አሁንም ለሳቸው ነው የደገሰው ያዘጋጀው። የቅያማ ቀን ሰዎች ሁሉ ተሰብስበው ከመውቂፍ እዛ ቦታ ላይ ማሕሸር ላይ ተጨንቀው በላባቸው ሰጥመው ነፍስ ውጪ ነፍስ ግቢ በሆነበት ሰዓት ላይ ሁሉም ተሰብስበው ይመካከራሉ። አላ ተረውነ ኢላ ማ ነሕኑ ፊህ፣ ያለንበትን ጭንቅ አትመለከቱም? ያለንበትን ጉድ አታዩም? ስለዚህ የሚያሸማግልልን ከዚህ ጭንቅ የሚያወጣልን አትፈልጉምን? ብለው ይመካከራሉ እርስ በርስ። ታዲያ ማን ነው አላህ ዘንድ ሄዶ ሊሸመግልልን የሚችለው? ማን ነው አላህ ስብሓነሁ ወተዓላ ዘንድ ሄዶ ሒሳብ እንዲጀምር ገና ማለት ነው መተሳሰብ ባሮችን መተሳሰብ ሒሳብ እንዲጀመር የሚጠይቅልን ሰው ማን ነው ይላሉ። እዛ ወደ አደም እንሂድ ይላሉ። አደም ዓለይሂ ሰላም ጋር ይመጡና አንተ አቡልበሸር የሰው ልጆች ሁሉ አባት አንተ ነህ። አላህ በእጆቹ ነው የፈጠረህ፣ ጀነትም እንድትኖር አድርጎሃል፣ ብዙ ውለታዎችን ውሎልሃል፣ ብዙ ነገሮችንም ሰጥቶሃል። እዚህ ያለንበትን ጭንቅ አይተህ ተመልክተህ ለምንድን ነው ማታሸማግለን? ከአላህ ስብሓነሁ ወተዓላ ጋር ለምንድን ነው ማታስታርቀን? ምርመራ እንዲጀመር ለምን አትጠይቅልንም? ይሉታል። ፈየቁል ወሀል አኽረጀኩም ሚነል ጀነቲ ኢላ ኸጢአቱ አቢኩም፣ ለመሆኑ ከጀነት መጀመሪያውኑ እንድትባረሩ ሰበብ ምክንያት የሆነው የአባታችሁ ጥፋት ቢሆን እንጂ ሌላ ምንድን ነው? እኔ ለራሴ የሚያስጨንቀኝ የራሴ ጥፋት አለኝ፣ ራሴ የሚያሳስበኝ የሆነ በቂ የሆነ ጥፋት አለኝና እኔ ከራሴ ውጭ ምንም የሚያስጨንቀኝ ነገር የለም እና ነፍሲ ነፍሲ ነፍሲ፣ ለራሴ በዳንኩኝ፣ ለራሴ ሰላም በሆንኩኝ፣ ከአላህ ቁጣ ሰላም በሆንኩኝ እመኛለሁኝ ዛሬ። ስለዚህ ወደ ኑሕ ዓለይሂ ሰላም ወደ እሱ ሂዱና እሱ ቢያሸማግልላችሁ ጠይቁት ከፈለጋችሁ ብሎ ይሸኛቸዋል አደም ዓለይሂ ሰላም ማለት ነው። ከዛ ወደ ኑሕ ይመጡና ይጠይቁታል። ያለንበትን ጭንቅ አታይም፣ አትመለከትም? ያኒ አንተ ማለት እኮ አላህ ወደ ሰው ልጆች የላከህ የመጀመሪያው መልእክተኛ ነህ፣ የመጀመሪያው ረሱል ነህ። አንተ አወሉ ረሱልን አርሰለሁ ላሁ ኢላ አህሊ ልአርድ። ስለዚህ ያለንበትን ጭንቅ አይተህ ለምንድን ነው ከአላህ ጋር ማታሸማግለን? ለምንድን ነው ሒሳብ እንዲጀመረው ማትጠይቅልን? ይሉታል። ከዛ እኔ ለራሴ ያኒ ያጠፋሁት ጥፋት አለኝ፣ የራሴ የሚበቃ የሆነ ወንጀል አለኝ፣ ከአላህ ስብሓነሁ ወተዓላ ቁጣ ዛሬ ብተርፍ እመኛለሁኝ። ነፍሲ ነፍሲ ነፍሲ፣ የሚያስጨንቀኝ የራሴ ጉዳይ ብቻና ብቻ ነው። ስለዚህ ወደ ኢብራሂም ሂዱና እሱ ይጠይቅላችሁ እያለ ይልካቸዋል ማለት ነው። ኢብራሂም ጋር ይመጣሉ። እሱም የራሴ ጉዳይ ነው የሚያስጨንቀኝ፣ እኔ ያልተባልኩትን ሶስት ውሸት ዋሽቻለሁኝ። ስለዚህ ስለዛ ጉዳይ ራሱ ምን እንደምባል አላውቅም። የአላህ ኸሊል ብባል ሚን ወራአ ወራ፣ ከኋላ ኋላ ነው እንጂ እንዴት እንደሆነ ራሱ እርግጠኛ አይደለሁም። ስለዚህ የራሴ ጉዳይ ነው የሚያስጨንቀኝ፣ ወደ ሙሳ ሂዱ ይላቸዋል። ሙሳ ጋር ይመጣሉ። ሙሳም እኔ በፍጹም አልችልም ብለው ምክንያታቸውን ይደረድራሉ። ወደ ዒሳ ይሸኟቸዋል። ዒሳም እንደዚሁ ምክንያታቸውን ያቀርባሉ። የራሴ ነገር ነው የሚያስጨንቀኝ፣ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂዱ ብለው ይልኳቸዋል። ከዛ በኋላ መጥተው ሰዎች ነቢዩን ሰለላሁ ዐለይሂ ወሰለምን ሲጠይቋቸው ፈየቁሉ አና ለሃ፣ እኔ አለሁኝ፣ ለዚህማ እኔ በቃ ዝግጁ ነኝ ብለው ነቢዩ ዐለይሂ ሰላቱ ወሰላም ተነስተው ዓርሽ ስር ሄደው ይደፋሉ፣ ስጁድ ያደርጋሉ። ረጅም ጊዜ አላህን ስብሓነሁ ወተዓላ ያልቁታል። ያኒ ተስቢሕ ያደርጋሉ፣ አላህን ያመሰግናሉ። የተለያዩ አላህ የሚከፍትላቸው በዛን ሰዓት ላይ የሚከፍትላቸው የሆኑ መሐሚድ፣ ዚክር፣ የተለያዩ የምስጋና አይነቶችን ያደርጋሉ። ከዛ ارفع رأسك سل تعط واشفع تشفع ይባላል። የፈለግከውን ጠይቅ ይሰጠሃል። እንደዚሁም ደግሞ ማሸማገልም ከፈለክ እንሰማሃለን፣ ችግር የለም ብሎ አላህ ስብሓነሁ ወተዓላ ፍቃዱን ይሰጣቸዋል ማለት ነው። እና ይህንን ነው ወለልአኺረቱ ኸይሩን ለከ ሚነል ኡላ የተባለው። አኺራ ላይ የተዘጋጀልህ ነገር መጀመሪያ ካለው እዚህ ዱንያ ላይ ከሰጠሁህ ነገር ሁሉ የተሻለ የበለጠ መልካም ነገር አዘጋጅቼልሃለሁኝ፣ እዛ ያለው ይሻልሃል፣ ይበልጥልሃል ብሎ ያለው ይህንን ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን መስዑድ በዘገቡት ዘገባ ላይ የሆነ ጊዜ اضطجع على حصير፣ የሆነ ሰሌን ላይ ገደም አሉ የአላህ መልእክተኛ። فأثر في جنبه፣ ከዚያም ይሄ ሰሌኑ ጎናቸው ላይ ምልክት አወጣባቸው። ከዛ فلما استيقظ جعلت أمسح جنبه፣ የነቁ ጊዜ ይሄ ምልክት ወጥቶባቸው ሳይ እንደዚህ እያሻሸሁላቸው የአላህ መልእክተኛ ሆይ እንደው ብታሳውቁን እኮ እዚህ ጋር አረፍ ማለት ፈልጋለሁኝ ብትሉ የሆነ የሚመች ነገር እንደለድልላችሁ እናነጥፍላችሁ ነበር እኮ አሏቸው። قال ما لي وللدنيا፣ እኔ ዱንያ ምን ትሰራልኛለች? ما أنا والدنيا፣ እኔና ዱንያን ምን አገናኘን? إنما مثلي ومثل الدنيا፣ የኔና የዱንያ ምሳሌ እኮ كراكب ظل تحت شجرة ثم راح وتركها። የሆነ ጋላቢ የሆነ ሰው፣ መንገደኛ የሆነ ሰው እየተጓዘ እያለ ደክሞት የሆነ የዛፍ ጥላ ስር አረፍ እንዳለ ለተወሰነ ጊዜ እንደቆየና ከዛ ትቷት እንደነጎደ እንደሄደ ሰው ነው። የኔና የዱንያ ምሳሌ ይሄ ነው። ለተወሰነ ጊዜ ቆያለሁኝ ምቾትም አልፈልግም ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። ለዱንያ ምንም ቦታ የላቸውም፣ ቦታ አይሰጡትም ነበረ ማለት ነው። እና ቀጥሎ ከነዚህ ይሄ አያና ቀጥሎ ያለው አያ ቢሻራ ነው፣ ለነቢዩ ዓለይሂ ሰላቱ ወሰላም የተሰጠ ብስራት ነው ማለት ነው። ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ወደፊትም አኼራ ላይ ዩዕጢከ ረቡክ ጌታህ ይሰጠሃል። እዚህ ዱንያ ላይ ከሰጠህ የተሻለ፣ እዚህ ዱንያ ላይ ካደረገልህ ነገር የበለጠ ነገር እዛ አዘጋጅቶልሃል። ፈተርዳ፣ አንተም ደግሞ ትወዳለህ፣ ትደሰታለህ፣ ትረካለህ፣ ደስ ይልሃል ብሎ ብስራት ነገራቸው ማለት ነው። ምንድን ነው የሚሰጣቸው? አሁን ቅድም ያየናቸው ነገሮች በጠቅላላ አልሐውዱ ልመውሩድ፣ እንደዚሁም ደግሞ አሸፋዓቱ ልዑዝማ፣ አልመቃሙ ልመሕሙድ፣ ሊዋኡ ልሐምድ። ነቢዩ ዓለይሂ ሰላቱ ወሰላም አነ ሰይዱ ወለድ አደመ የውመ አልቅያማ ብለዋል። እኔ በቅያማ ቀን በትንሣኤው ዕለት ከአደም ልጆች ሁሉ ሰይድ ነኝ፣ አለቃ ነኝ፣ የሁሉም የበላይ ነኝ ብለው ተናግረዋል። ወላ ፈኽረ፣ ይህንንም ስል ደግሞ ለጉራ አይደለም የምናገረው፣ አላህ ስብሓነሁ ወተዓላ ያደረገልኝን ነገር ልገልጽላችሁ ብዬ ነው በማለት ይናገራል። ወአነ አወሉ መን ተንሸቁ ዐንሁ ልአርዱ የውመ አልቅያማ፣ እኔ በቅያማ ዕለት ለመጀመሪያ ከሁሉም በፊት መሬት ተከፍታ እምወጣው ከቀብር የምነሳው እኔ ነኝ። እንደዚሁም ደግሞ وبيدي لواء الحمد፣ በእጄም ደግሞ የአላህ ስብሓነሁ ወተዓላ የማመስገኛ ሰንደቅ ዓላማና ባንዲራ በእጄ ነው የሚሆነው። آدم ومن يعني بعده كلهم تحت لوائي፣ አደምም ይሁን ከሱ በኋላ ያሉት በጠቅላላ ከኔ ባንዲራ ስር የሚሰባሰቡ ናቸው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ولسوف يعطيك ربك فترضى የሚለው ትልቅ ማዕና አለው ውስጡ ላይ ማለት ነው። ጠይብ፣ አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ሌሊት ሰላት እየሰገዱ አንድ የቁርአን አያ አነበቡ። فمن تبعني فإنه مني ومن عصاني فإنك غفور رحيم የሚለውን የኢብራሂምን ዓለይሂ ሰላም ንግግር ተናገሩና ቀሩና ይህን አያ ቀሩ። እንደዚሁም ዒሳ ያሉትንም إن تعذبهم فإنهم عبادك፣ ብትቀጣቸው ያንተው ባሮች ናቸው። وإن تغفر لهم፣ ይቅርታ ብታረግላቸውና ብትምራቸው ደግሞ فإنك أنت العزيز الحكيم፣ አንተ አሸናፊና ጥበበኛ ነህ የሚለውን አያ እየቀሩ فرفع يديه وقال اللهم أمتي أمتي وبكى። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን አነሱና ጌታዬ ሆይ ህዝቦቼን አደራ፣ የህዝቦቼን ነገር የኡመቴን ነገር አደራ እያሉ አለቀሱ የአላህ መልእክተኛ። ከዛም فقال الله يا جبريل፣ አላህ ስብሓነሁ ወተዓላ ለጅብሪል እንዲህ አለው፣ اذهب إلى محمد፣ ወደ ሙሐመድ ሂድና فقل له እንዲህ በለው፣ إنا سنرضيك في أمتك ولا نسوءك፣ እኛ በአንተ ኡመት ጉዳይ ያንተ ህዝቦችን በተመለከተ እናስደስተሃለን፣ አብሽር እንዳይከፋ፣ እናስደስተሃለን እንዳይከፋ አብሽራል በለው። ولا نسوءك አናስከፋህምም፣ ህዝቦችን በተመለከተ አንተን ቅር የሚያሰኝህ ነገር አናደርግም፣ ይህንን ንገረው ሂድና ብሎ ጅብሪልን ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም ላከው ማለት ነው። ይሄ በሰሒህ ሙስሊም ላይ የሚገኝ የሆነ ሰሒህ የሆነ ሐዲስ ነው። ታዲያ ያ ያኒ አላህ ስብሓነሁ ወተዓላ በኡመትህ ጉዳይ አናስከፋህም ያላቸው ምንድን ነው? ጀነት የሚገቡት አብዛኛዎቹ ሰዎች የነቢዩ ዓለይሂ ሰላቱ ወሰላም ኡመት ናቸው። ያኒ አክሰሩ አህሊል ጀና፣ አብዛኛው የጀነት ሰዎች የነቢዩ ዓለይሂ ሰላቱ ወሰላም ኡመት ናቸው። እንደውም ጀሃነም ውስጥ የሚቀር መን ካነ ፊ ቀልቢሂ ሚስቃሉ ሚስቃሊ ሚስቃሊ ሐበትን ሚን ኢማንን፣ ጀሃነም ውስጥ የኢማንን ያኒ ክፋይ የኢማንን ትንሽ በጣም ያኒ ተከፋፍሎ የመጨረሻ ደረጃ ትንሽ እንኳን ቢሆን ኢማን ያለው ሰው ሽርክ ካልሰራ፣ በአላህ ላይ ካላጋራ፣ ይህንን ኢማኑን ካላበላሸው፣ ቫይረስ ካላስገባበት ኢማን ካለው አላህ ስብሓነሁ ወተዓላ ከጀሃነም እንዲወጣ ይፈቅዳል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ተመላልሰው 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 ጀሃነም ውስጥ የእሳቸው ኡመት በትክክል ኢማን ያለው ሰው እንዳይቀር ሸፋዓ ያደርጋሉ። አላህም ስብሓነሁ ወተዓላ ሁሉንም ያስወጣላቸዋል። ግን ሽርክ የሰራ ከሆነሳ ከእሳቸው ኡመት ውጭ ነው የሚሆነው ማለት ነው። ሽርክ ከሰራ የእሳቸውን አህድ የእሳቸውን ቃል ኪዳን አፍርሷል ማለት ነው። ከእሳቸው ጋር ያለውንም ሲለትና ግንኙነትም በጥሶታል፣ ቆርጦታል ማለት ነው። እሳቸው የነቢይነት ዘመናቸውን በጠቅላላ ሲጣሩበት ሲያስተምሩበት የነበረውን ጉዳይ አልፈልግም ብሎ ከተወ እሱም አይፈለግም ማለት ነው። ይህ ብቻም አይደለም፣ ጀነት የገቡ ሰዎች እንኳን ሳይቀሩ ደረጃቸው ከፍ እንዲል አላህን ስብሓነሁ ወተዓላ ይጠይቁታል። አላህን ስብሓነሁ ወተዓላ ይለምኑታል ማለት ነው። ጀነት ከገቡም በኋላ ጀነት የገቡ ሰዎች ደረጃቸው ዝቅ ያለ ከፍ እንዲል፣ ያኒ አንዳንድ ነገሮች የተጓደለባቸው እንዲሞላላቸው ያሸማግላሉ። ይህንንም ሽምግልናቸውንም አላህ ስብሓነሁ ወተዓላ ይቀበላቸዋል ማለት ነው። ይህንን የተመለከተ በርካታ ሐዲሶች አሉ። አንድም ሐዲስ ላይ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሊኩል ነቢይን ዳዕወቱን ሙስተጃባ፣ ለሁሉም ነቢያቶች አላህ ስብሓነሁ ወተዓላ የሚቀበላቸው የሆነ ልመና ወይም የሆነ ጉዳይ አላህ ስብሓነሁ ወተዓላ ሰጥቷቸዋል። ያኒ የሆነ ጉዳይ ኖሯቸው ሲለምኑት የሚፈጽምላቸው ጉዳይ አለ ለሁሉም ነቢያት። ፈተዓጀለ ኩሉ ነቢይን ዳዕወተሁ፣ ታዲያ ሁሉም ነቢይ ያለችዋን ያችን አንዲቷን አጋጣሚ አንዲቷን እድል እዚሁ ዱንያ ላይ ተጠቅመውበታል፣ ሁሉም ነቢያት ማለት ነው። ወኢኒ እኽተበእቱ ዳዕወቲ ሸፋዓተን ሊኡመቲ የውመል ቂያማ፣ እኔ ግን የኔን ልመና የኔን ያቺ አንዲቷን እድል የቅያማ ቀን ለኡመቶቼ ሸፋዓ እንዲሆን አስቀምጫታለሁኝ በማለት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈሂየ ናኢለቱን ኢንሻ አላሁ ተዓላ من مات من أمتي لا يشرك بالله شيئا። ይሄ ሸርጥ ነው። እቺ ሸፋዓ በአላህ ፈቃድ ከኡመቶቼ መካከል በአላህ ላይ ምንም ሳያሻርክ ሽርክ ሳይሰራ ለሚሞት ሰው ደራሽ ነው፣ ይደርስለታል፣ ይህንን ሸፋዓ ያገኛል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ ከሽርክ መጠንቀቅ አማራጭ የሌለው መፍትሄ ነው። ሰውየው ሽርክ እየሰራ ችግር የለም ነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ይሆኑኛል ቢል ይሄ መግሩር ነው፣ ተታሏል፣ ተሸውዷል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲያሸማግሉለት የሚፈልግ ሰው መንገዱ ላይ መገኘት አለበት። እሱም ምንድነው? عدم الإشراك። የሚያሳዝነው ግን ሰዎቹ ሽርክ የሚሰሩት ሐታ በነቢዩ ዓለይሂ ሰላቱ ወሰላም ላይ ሳይቀር እሳቸውን ከአላህ ውጭ በመለመን ሽርክ ውስጥ ይገባሉ። ነቢዩን ሰለላሁ ዐለይሂ ወሰለምን በመለመን እሳቸውን ቀጥታ ሸፋዓ ሲጠየቅ እኮ ነቢዩን አይደለም የምንጠይቀው፣ ሸፋዓ ሁኑኝ እያሉ የሚጠይቁ ያኒ ዛሬ ላይ የምንሰማቸው ብዙ ናቸው። ይሄ من الإشراك بالله عز وجل ዱዓ ስለሆነ ልመና ነው። መለመን ያለበት አላህን ስብሓነሁ ወተዓላ ብቻ ነው። እሳቸውን ሸፋዓ ሁኑኝ ብሎ በመንዙማም ይሁን በነሽዳም ይሁን በምርቃናም ይሁን በምንም ይሁን የሚናገረው ሁሉ على خطر عظيم ትልቅ አደጋ ውስጥ ነው ያለው ማለት ነው። የእሳቸውን ሸፋዓ ሊያገኝ ይቅርና ጀነት የመግቢያ መንገዱንም ሁላ ነው እያጣ ያለው። ስለዚህ ሸፋዓም ይሁን ሌላም ነገር በጠቅላላ የሚጠየቀው አላህ ስብሓነሁ ወተዓላ ነው። اللهم شفع نبيك في እያለ ዱዓ ማድረግ ነው ያለበት። አላህ ሆይ የነቢዩን ሸፋዓ እንዳገኝ አብቃኝ እያለ ነው መለመን፣ አላህ ነው መለመን ያለበት እንጂ ነቢዩን ሰለላሁ ዐለይሂ ወሰለምን አይደለም መለመን ያለበት። የሚለመነው አላህ ብቻና ብቻ ስለሆነ ማለት ነው። ጠይብ ሸፋዓቲ ሊአህሊ ልከባኢሪ ሚን ኡመቲ የሚል ደግሞ ሌላ ሐዲስ አለ። የእኔ ሸፋዓ ከኡመቴ መካከል ታላላቅ ወንጀሎች ላይ ለወደቁ ሰዎች ይደረግላቸዋል፣ ለነሱ ያኒ ሸፋዓ አደርግላቸዋለሁ፣ አላህን ለምንላቸዋለሁ ብለው ተናግረዋል። ትላልቅ ወንጀሎች ላይ ትላልቅ ጥፋቶች ላይ ለሚወድቁ ሰዎች ማለት ነው። ሌሎች ትናንሽ ጥፋቶች ያለባቸውም በዚሁ من باب أولى ይገባሉ ማለት ነው። በተለይ አዛን ከተደረገ በኋላ ሙአዚን እንደሚለው የሚለውን ነገር ተከትሎ ብሎ ሲያበቃ መጨረሻ ላይ ያለውን ዱዓ ካደረገ اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته ብሎ ያለ ሰው حلت له شفاعتي يوم القيامة የቅያማ ቀን የኔ ሸፋዓ ለሱ የተረጋገጠችለት ትሆናለች ብለው ተናግረዋል። ይህንን ኢምሃል ማድረግ ይህንን መዘንጋት አይገባም ማለት ነው። ይህንን ለማግኘት ሁሌም መጣጣርና መታገል ያስፈልጋል። አላህ ይወፍቀን። ቢድዓ ሙከፊራ ካልሆነ ምናልባት ያገኛሉ በአላህ ፈቃድ። ቢድዓ ሲባል ሙከፊር የሆነ ከኢስላም የሚያስወጣ የሆነ ቢድዓ አለ። ያ እንግዲህ ሕክሙ ምንድነው? ሕክሙ ኩፍር ነው የሚሆነው። ከዛ በተረፈ ያኒ ሙከፊር ካልሆነ ደግሞ ሚነል ከባኢር ነው የሚቆጠረው፣ እዛ ውስጥ ሊገባ ይችላል። ወልዕልሙ ዐንደላህ። ጠይብ ወለሰውፈ ዩዕጢከ ረቡከ ፈተርዳ። ከዚያ በኋላ አስከትሎ ምን አለ? ነቢዩ ዓለይሂ ሰላቱ ወሰላም ላይ የዋለላቸውን ሶስት ውለታዎች ገለጸ። አላህ ስብሓነሁ ወተዓላ ፊት ጊዜ ጀምሮ እሳቸውን ነቢይ ከመሆናቸው በፊት ለሳቸው የዋለውን ውለታ፣ ለሳቸው የሰጠውን ስጦታ፣ ያደረገላቸውን መልካም ነገር በማውሳት ያኔ እንኳን አልተወህም፣ እንኳን ዛሬ በነቢይነት ካከበረህ በኋላ ቀርቶ ያኔ እንኳን ደካማ በነበርክበት ሰዓት ላይ፣ ድሃ በነበርክበት ሰዓት ላይ፣ ማንም የሚያግዝህ የሚረዳህ ባልነበረበት ሰዓት ላይ እንኳን ጌታህ አልተወህም። እንኳን ዛሬ ነቢይ ከሆንክ በኋላ፣ ትልቅ መልእክት ከተሸከምክ በኋላ፣ ትልቅ አደራ ከተሰጠህ በኋላ ሊተውህ ይቅርና ያን ጊዜ እንኳን አልተወህም የሚል ማዕና ያለው ሶስት ኒዓሞችን አላህ ስብሓነሁ ወተዓላ ገለጸ። ምን አለ? አለም የጅድከ የቲመን ፈአዋ፣ ታዲያ የቲም ሆነህ አላገኘህምን? ፈአዋ ከዚያም አላስጠጋህምን ብሎ አላህ ስብሓነሁ ወተዓላ የመጀመሪያውን ውለታ ጠቀሰ፣ ገለጸ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ገና በሆድ ውስጥ ጽንስ ሆነው እያለ ተረግዘው በነበረበት ሰዓት ላይ አባታቸው ሞቶ ነበር፣ ወደ አኺራ ሄደዋል ማለት ነው። እንደዚሁም ከተወለዱ በኋላ 6 ዓመት ሲሞላቸው እንደዚሁ እናታቸው ወደ አኺራ ሄደች፣ የቲም ሆኑ፣ እናትም አባትም ሳይኖራቸው ማለት ነው። ከዛ በኋላ አያታቸው ተቀብሎ አብዱልሙጠሊብ እሳቸውን ማሳደግ መንከባከብ ቀጠለ። እሱም እንደዚሁ 8 ዓመት ሲሆናቸው አያታቸውም ሞተ። ከዛ በኋላ አጎታቸው አቡ ጣሊብ እንደዚሁ የማሳደጉን ነገር ኃላፊትና ተረከበ። በእነዚህ ሁሉ ጊዜያቶች ላይ አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም የቲም ሆነው አግኝቷቸው እንዲሁ ወድቀው እንዲቀሩ አይደለም ያደረገው። የቲም የሆነ የሚንከባከበው ስለማይኖር፣ ታእዲብ የሚያደርገው፣ ስርዓት የሚያስይዘው፣ የሚያንጸውና የሚቀርጸው አካል ስለማይኖር ብዙ ጊዜ ያኒ ስርዓት አልበኛ ሆኖ የማደግ እድሉ ሰፊ ነው። ግን አላህ ስብሓነሁ ወተዓላ እሳቸውን ነቢዩን ሰለላሁ ዐለይሂ ወሰለም በልዩ ሁኔታ ተንከባክቦ ስርዓት ይዘው እንዲያድጉ ነው ያደረጋቸው። ወሊዛሊክ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም አደበኒ ረቢ ፈአሕሰነ ተእዲቢ ይላሉ። እኔን ስርዓት ያስያዘኝ ያነጸኝ የቀረጸኝ ጌታዬ ነው። ፈአሕሰነ ተእዲቢ፣ እንደዚሁም ደግሞ እኔን ማነጹን ደግሞ በጣም አሳምሮ መልካም አድርጎ ነው ስርዓት አስይዞ ያሳደገኝ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። በሌላም አያ ላይ አላህ እንደተናገረው ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም ነግሯቸዋል፣ ገልጾላቸዋል ማለት ነው። እና እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ምንም እንኳን የቲም ሆነው መጀመሪያ ቢያድጉም እንኳን አላህ ጥሎ አልጣላቸውም። ፈአዋ አስጠጋቸው፣ ያኒ የሚንከባከባቸው፣ ስርዓት የሚያስይዛቸው፣ የሚወዳቸው አካል ከጎናቸው እንዲሆን ነው ያደረገላቸው ማለት ነው ለነቢዩ ዓለይሂ ሰላቱ ወሰላም። ይሄ ትልቅ ኒዕማና ትልቅ ጸጋ ነው። አለም የጅድከ የቲመን ፈአዋ፣ የቲም ሆነህ አላገኘህምና ከዛም በኋላ አላስጠጋህምን ብሎ የመጀመሪያውን ውለታ ገለጸ። ቅድም እንዳልነውም ይህንን መግለጹና ይህንን ማንሳቱ ምንድን ነው መልእክቱ ብለን ስናይ ነቢዩን ዓለይሂ ሰላቱ ወሰላም አሁን ባሉበት ሁኔታ ላይ ዛሬ ላይ የደረሱበት ደረጃ ላይ ደርሰው ከሰማይ መልእክት የሚመጣላቸው፣ ከሰማይ ዋህይ የሚወርድላቸው፣ ምድር ላይ አሉ የተባሉ ከሳቸው የበለጠ ማንኛውም አይነት ምንም አይነት ፍጡር የሌለ ሰው ሆነው ሊተዋቸው ይቅርና የዛኔም እንኳን መጀመሪያም አልወደቁም፣ ነቢዩ ሰለላሁ ዐለይሂ ወሰለም አልተዋቸውም የሚል ለሙሽሪኮች መልእክት አለው ማለት ነው። ምሎ ነው የተናገረው ይህንን። እና አለም የጅድከ የቲመን ፈአዋ የሚለው ማዕና ብዙ ማዕናዎች አሉት። አላህ ስብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለምን በልጅነታቸው እንኳን ስርዓትን ይዘው እንዲያድጉ፣ የጥሩ ስነ ምግባር ባለቤት እንዲሆኑ፣ ለረጅም ጊዜ በህዝባቸው መካከል ሲኖሩ የሚታወቁበት የሆነ የስነ ምግባር አርአያ ለሁሉም ሰው ሐታ ከነብይነት በፊት እንኳን ሳይቀር አሳዲቁል አሚን፣ እውነተኛ ታማኝ ተብለው በህዝብ ዘንድ እንዲታወቁ ነው ያደረጋቸው ማለት ነው። ይህንንም አላህ ስብሓነሁ ወተዓላ በኋላ ለነብይነት እያዘጋጃቸው ስለነበር እየደለደላቸው ያኔ በቃ ስርዓት እያስያዛቸውና ጊዜው ሲደርስ መልእክት ሊያስተላልፍላቸው ስለሆነ መጀመሪያውንም ጀምሮ ስርዓት ያላቸው መልካምና ጥሩ እንዲሆኑ አላህ ስብሓነሁ ወተዓላ አድርጓቸዋል። አንደኛው ይሄ ነው። ሁለተኛው አለም የጅድከ የቲመን ፈአዋ ወወጀደከ ዳለን ፈሀዳ፣ ያኒ የሳት ከሆነ መንገድ የሳት ከሆነ አገኘህና ፈሃዳ መራህ። ዳል ማለት እዚህ ጋር የጠመምክ ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለም ያዕቡድ ሰነመን ቀጡ፣ በህይወት ዘመናቸው በጭራሽ ለጣዖት ሰግደው አያውቁም። ጣዖት አምልከው አያውቁም። ሐታ ነቢይ ከመሆናቸው በፊት ራሱ ጀምሮ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያኒ ዳል የሚለው ቃል ያኒ የሳተ ወይም ደግሞ የሳተ የሚል ማዕና አለው። ለምሳሌ ላ የضሉ ረቢ ወላ የንሳ፣ ጌታዬ አይስትም አይረሳምም የሚል ማዕና ነው ያለው። ላ የضሉ ረቢ፣ ላ የضሉ ማለት አይስትም ማለት ነው። ወላ የንሳ አይረሳምም ማለት ነው። እዚህ ዳል የሚለው ማዕና ወይም ዳላል የሚለው ቃል ማዕናው ምንድን ነው? መሳት የሚል ትርጓሜ ይኖረዋል። ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው የሳቱት ሲባል በሱረቱ ሹራ ላይ የተገለጸውን ነገር እዚህ ቦታ ላይ ይመጣል ማለት ነው። ምንድን ነው ያላቸው? ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم። አንተ ከዚህ በፊት አታውቅም ነበር። ما الكتاب ولا الإيمان፣ ይህ መጽሐፍ ምን ይሁን ምን ምንም የምታውቀው ነገር አልነበረህም። ስለ ቁርአን ምንነት ምንም አታውቅም ነበር። ولا الإيمان፣ ኢማንንም እንደዚሁ ኢማን እምነት ምን እንደሆነ የምታውቀው ነገር አልነበረም። ولكن جعلناه نورا نهدي به من نشاء من عبادنا፣ ከባሮቻችን መካከል የፈለግነውን የመረጥነውን የምንመራበት የሆነ ብርሃን አደረግነው በማለት አላህ ስብሓነሁ ወተዓላ ይገልጻል። ስለዚህ የሳቱት ምንድን ነው ሲባል ይህ ነው። ስለ መጽሐፉ አያውቁም ነበር፣ ስለ ኢማን አያውቁም ነበር። ፈሃዳ፣ ከዛ አላህ ስብሓነሁ ወተዓላ ዒልመ አልአወሊነ ወልአኺሪን፣ የመጀመሪያዎቹንም የመጨረሻዎቹንም ሰዎች እውቀት ሁሉ አፈሰሰባቸው። እውቀት የተባለን ሁሉ ሰጣቸው። በምን? በዋሕይ አማካኝነት አላህ ስብሓነሁ ወተዓላ ይሄ ቀረሽ የማይባል የሆነ እውቀት እና ብቃት አላህ ሰጣቸው። ወወጀደከ ዳለን ፈሀዳ የተባለው ማዕና ይሄ ነው በማለት ይገልጻሉ። ሌሎችም ደግሞ እንደዚሁ እዚሁ ቦታ ላይ የሚገልጿቸው ሌሎች ያኒ መሳት የሚባለው ነገር ምንድን ነው የሚለውን የገለጹበት ሁኔታ አለ። ከዚህ ጋር ተያይዞ እነ ኢማም አልቁርጡቢ ረሕመቱላሂ ዐለይህ የጻፏቸው አንዳንድ ነገሮች አሉ። ኢንሻአላህ ከአዛን በኋላ የተወሰኑትን ለማየት እንሞክራለን ማለት ነው። ወጀደከ ዳለን ፈሀዳ በሚለው ላይ እንግዲህ ቅድም እንዳየነው የተመረጠ የሆነውም ተፍሲር ሌላውም የቁርአን አያ የሚያሳየውና የሚያመላክተው የሆነው ነቢዩን ዓለይሂ ሰላቱ ወሰላም ከዚህ በፊት ስለ ኢስላም፣ ስለ ቁርአን፣ ስለ አኺራ፣ ስለ አላህ ስብሓነሁ ወተዓላ ማንነት እንደዚሁም ስለ ሸራኢዕ ህግጋቶች ያለፉት ህዝቦች ታሪክ ምናምን የሚያውቁት ነገር አልነበረምና አላህ ስብሓነሁ ወተዓላ ዋሕይ አውርዶ ይህንን ሁሉ እንዲያውቁ አደረጋቸው። ወወጀደከ ዳለን ፈሀዳ ማለት ማዕናው ይሄ እንደሆነ የተሻለውም ተፍሲር ይሄ እንደሆነ ዑለማዎች ይናገራሉ። ከዚህ በተረፈ ደግሞ አይ ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች መንገድ የሳቱበትና የጠፉበት አጋጣሚ ነበር፣ ሁኔታ ነበር እና ያን ጊዜ ደግሞ ጠፍተው እንዳይቀሩ ወደ ቤተሰቦቻቸው እንዲመለሱ አድርጓቸዋል። ያንን ለማመላከት ነው ያን ያመጣው ይህንን አያ የተናገረው ብለው የሚገልጹ አሉ። እና ኢማሙል በጋዊ ተፍሲራቸው ላይ የጠቀሱት ነገር አለ። عن سعيد بن جبير قال خرج النبي صلى الله عليه وسلم። ሰዒድ ብን ጁበይር እንግዲህ ታቢዕይ ነው፣ ሙርሰል ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ከአጎታቸው ከአቡ ጣሊብ ጋራ በሆነ ጉዞ ላይ ወጡ። ከዛም فأخذ إبليس بزمام الناقة في ليلة ظلماء፣ ድቅድቅ ጨለማ በነበረበት ሌሊት ላይ ኢብሊስ የነቢዩን ሰለላሁ ዐለይሂ ወሰለም የግመላቸውን ልጓም ይዞ فعدل بها عن الطريق፣ ከመንገዱ ወደ ሌላ አቅጣጫ ይዟት መራት ግመሊቱን ማለት ነው። ከዛም فجاء جبريل عليه السلام فنفخ إبليس نفخة وقع منها إلى أرض الهند። መጣና ጅብሪል ዓለይሂ ሰላም ያኒ በትንፋሹ አንድ ጊዜ ሲተነፍስበት ወደ ህንድ ሀገር ሄዶ እዛ ወደቀ እና ወረደሁ ኢለል ቃፊላ ወደ ሌሎች ቅፍለት መለሰው በማለት ይገልጻሉ። ሐዲሱ እንኳን ያን አክል ጠንካራ አይደለም። ሌሎችም እንደዚሁ እዚህ ተፍሲር ላይ የተገለጹ እንደዚህ አይነት ተመሳሳይ አጋጣሚዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም መንገድ ስተው ወደ መንገድ እንዲገቡና እንዲመለሱ የተደረገበት። ከዚህ ሁሉ ግን የተሻለው ቅድም እንዳልነው አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም የሰጣቸው የሸራኢዕ እውቀት ይህንን ኢስላም እንዲያውቁ ያደረገበት፣ ያለፉ ህዝቦችን ታሪክ የወደፊቱን ትንበያ እንዲያውቁ ያደረገበት፣ አኼራ ላይ የሚከሰቱ ነገሮችን ሁሉ ያሳወቀበትን ውለታ ነው እዚህ ቦታ ላይ እየተጠቀሰና እየተገለጸ ያለው የሚለው ከሌላው ሻል ያለ የሆነ ትርጓሜ ነው ማለት ነው። ከዛ አስከተለና ሶስተኛውንም ነገር ተናገር። ወወጀደከ ዓኢለን ፈአግና፣ ያኒ ወጀደከ ፈቂረን፣ ዓኢል ማለት ደሃ ሆነህ አገኘህና ፈአግና አብቃቃህ አላቸው። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም ከቤተሰቦቻቸው የወረሱት ሽርፍራፊ ነገር እንኳን የለም። እንግዲህ አንድ የቲም ልጅ ምናልባት ከወላጆቹ የሚያገኘው የሆነ የሚወርሰው የሆነ ነገር ይኖራል። እሳቸው ግን የአላህ መልእክተኛ ገና ከታች ከልጅነታቸው ጀምሮ ምንም አልነበራቸው። ምንም እንደውም የተወሰኑ ሳንቲሞች እየተከፈላቸው ለመካ ሰዎች ፍየሎችን ምናምን ያግዱላቸው ይጠብቁ እንደነበረ በሐዲስ ላይ ቡኻሪ በዘገበው ዘገባ ላይ ተነግሯል። እና አላህ ስብሓነሁ ወተዓላ በኋላ አብቃቃቸው፣ አከበራቸው። እድሜያቸው የወጣትነት እድሜ ላይ ሲደርሱ ኸዲጃ ያኒ ካነት ዛተ ማል፣ ብዙ ባለሀብት ነበረች ኸዲጃ። የእሷን የንግድ ዕቃዎች ይዘው ነቢዩ ዓለይሂ ሰላቱ ወሰላም ወደ ሻም እየሄዱ ምን ያደርጉ ነበር? ይነግዱ ነበር። በዛም ያተርፉና ብዙ ትርፍ ይዘውላት ይመጡ ነበር። እሷ ምን ታደርግ ነበረ? እንግዲህ ሴት ስለሆነች ትልቅ ሰው ናት። ንብረቷን ወይም ደግሞ ሸቀጦቿን እየሰጠች ከሌሎች ሰዎች ጋራ ትርፍ የጋራ ትነግድ ነበር። ለነቢዩ ዓለይሂ ሰላቱ ወሰላም ያንን ነገር አድርጋ ብዙ ትርፍ ይዘው መምጣታቸውን በረካ እንዳላቸው ታማኝ መሆናቸውን ስታይ ደግሞ በኋላ ለትዳርም ፈለገቻቸውና እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲያገቧት ሆነ። በእሷ ገንዘብ ነቢዩ ዓለይሂ ሰላቱ ወሰላም ተብቃቁ ማለት ነው። ፈአግናሁ ላህ፣ አላህ አብቃቃቸው። ወወጀደከ ዓኢለን ፈአግና፣ አንደኛው ይሄ ነው።
ሌላም በጣም ብዙ በርካታ ማሳያዎች አሉ። በኋላ ይህንን ትተው መዲና ላይ ያኒ መካ ላይ የኸዲጃን ንብረት ቤት፣ ሀብት፣ ንብረት ሁሉ ጥለው ወደ መዲና ተሰደው ምንም እጃቸው ላይ ምንም ነገር አልነበረም። በኋላም አላህ ስብሓነሁ ወተዓላ አብቃቃቸው፣ አከበራቸው፣ ሀብት ሰጣቸው። ግን ያ ሀብት መጥቶ እጃቸው ላይ የሚቆይም አልነበር። ይመጣል፣ ወዲያው ነው የሚያከፋፍሉት። የሆነ ጊዜ እንደው የሚገርመው ሰላት ላይ ሆነው እያሰገዱ ያኒ አስሮ ሰላት ነው። ከዛ ልክ እንደጨረሱ እንዳሰላመቱ ሰዎችን ትከሻ እየተረማመዱ ወጡ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ሰዎች ግራ ተጋቡ። እስከዛሬ እንደዚያ አያደርጉም ነበር፣ ቸኩለው በዚህ መልክ አይወጡም ነበር። ለምንድን ነው? ምን ጉዳይ አጋጥሟቸው ነው ብለው ግራ ተጋቡ። ከዛ ወጡና ተመልሰው መጥተው አዩአቸውና ሰሐቦቻቸውን ቅድም በዛ መልኩ ስወጣ ግራ ተጋባችሁ ወይም ተገረማችሁ አይደለ አሏቸው። አዎ እንደዚህ አድርጋችሁ አይተን ስለማናውቅ ግራ ተጋብተን ነበር አሉ። ከዛ አይ እኔ እኮ ቤት ውስጥ የተቀመጡ የተወሰኑ የወርቅ ሳንቲሞች ነበሩና ሶላት ውስጥ ሆኜ ሳላከፋፍለው ደግሞ የሆነ ነገር ብሆንስ ብዬ አስቤ ወጥቼ እንዲከፋፈል አዝዤ ነው የመጣሁት ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገራሉ። እጃቸው ላይ የገባው ማንኛውም ነገር ወዲያው ነው የሚያከፋፍሉት። አላህ ስብሓነሁ ወተዓላ የሰጣቸው ብዙ ነገር ነበር፣ ግን ለዱንያ ምንም ሓጃ ምንም ቦታም አልነበራቸው። እንደውም ሊሞቱ ሲሉ ምርጫ ቀርቦላቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም إن عبدا خير፣ አንድ ባሪያ ምርጫ ቀረበለት ዱንያ ላይ ሁሌም እንዲኖር ምንም ሳይቸገር ያኒ ዱንያ ሁሉ ሞልቶለት እንዲኖር እና በኋላ ጀነት ሊያገኝ ወይም ደግሞ አሁን ላይ ያኒ ወደ አኼራ ሄዶ ከጌታው ጋር ሊገናኝ ምርጫ ቀረበለትና ፈክታረ ሊቃአ ረቢሂ ከጌታው ጋር መገናኘትን መረጠ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። እና ወወጀደከ ዓኢለን ፈአግና ማለት ይሄ ነው አንደኛው ትርጓሜው። አላህ አንተን ደሃ ሆነህ አግኝቶህ ከዛም አብቃቃህ አከበረህ የሚል ማዕና ነው ማለት ነው። ሁለተኛው ጊነ ነፍስ ነው፣ የውስጥ መብቃቃት ነው። ያኒ ውስጥ ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሐዲስ ላይ ምን አሉ? ለይሰ ልጊና ዐን ከስረት ልዓረብ። ጊና ማለት ሀብት ማለት የቁሳቁስ መብዛትና መሙላት አይደለም። ሀብት የሚባለው ይሄ አይደለም። ወላኪን አልጊና ጊነ ነፍስ፣ ትክክለኛ ሀብት ማለት የውስጥ ሀብት ነው፣ የውስጥ መብቃቃት ነው። ውስጡ ላይ መብቃቃት ካለው አልሐምዱሊላህ ይሄ ያለኝ ይሄ ያለኝ ብሎ ያለው ነገር የሚታየው ከሆነ መብቃቃት ልቡ ላይ ካለው ይሄ በትክክልም የተብቃቃ ሰው ማለት ይሄ ነው። ግን የልቦና መብቃቃት ከሌለው የሌላ ቁሳቁስ መብዛት የሚቆጠረው ገንዘብ መብዛቱ ሀብት የሚባለው ይሄ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ይናገሩ ነበርና እሳቸውንም አላህ አብቃቅቷቸዋል። ይሄ እንደውም ዱዓም አድርገዋል። اللهم اجعل رزق آل محمد صلى الله عليه وسلم كفافا፣ አላህ ሆይ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ቤተሰቦች ሪዝቅ ከፋፍ አድርግላቸው ለሓጃቸው ብቻ የሚበቃ ማለት ከሓጃ በላይ እንዳይሆን ብለው ሁላ ይለምኑ ይጠይቁ እንደነበረ በሐዲስ ላይ ተነግሯል። እና ወወጀደከ ዓኢለን ፈአግና የሚለው ትርጓሜ የዚህ አይነት መልእክትና ትርጓሜ አለው ማለት ነው። ወጀደከ ዓኢለን ፈአግና። እዚህ ጋር እንግዲህ ሶስት ነገሮች አላህ ስብሐነሁ ወተዓላ ጠቀሰ። አንደኛ የቲም ሆነ አገኘህና አላህ ስብሐነሁ ወተዓላ አስጠጋህ። ሁለተኛ ደግሞ የሳትክ ሆነህ አገኘህና መንገድ መራህ። ሶስተኛ ደግሞ ደሃ ሆነህ አግኝቶህ አላህ ስብሐነሁ ወተዓላ አብቃቃህ። ሶስት ነገሮች። ከዛ በማስከተል ለእነዚህ ሶስት ነገሮች ውለታ መመለስ እንዲሆን እሳቸውን ይህኛውን ነገር አላህ የሰጣቸውን ኒዕማ በማስታወስና በመንገር ቀጥሎ ያለውን ትዕዛዝ አዘዛቸው፣ ወስያ ነገራቸው፣ አደራ አላቸው። ምንድነው እሱ? ፈአመ ልየቲመ ፈላ ተቅሀር። የመጀመሪያው ይሄ ነው። የቲምን እንዳትጨቁን። የቲም የሚቆምለት የለም፣ የሚከራከርለት የለም፣ የሚደግፈው የሚጠይቀው የለም፣ ስለሱ የሚናገርለት የለም ብለህ እንዳትጨቁነው ብሎ አላህ ስብሐነሁ ወተዓላ ነቢዩን አዘዛቸው። ይሄ ከምን ሙቃበላ ይሆናል? አንተን የቲም ሆነህ አገኘህና አስጠግቶሃል። ስለዚህ ያንን ውለታ አስታውስና ዛሬም እንደዚሁ የቲም ስታገኝ እንዳትጨቁነው፣ እንዳትገፋው። በምኑም ቢሆን በገንዘቡም ቢሆን በማንነቱም ቢሆን ገንዘቡንም እንዳትቀማው። እንደውም ገንዘቡን እሱን መደገፍና በገንዘብ መደገፍና መደጎም መንከባከብ ነው የሚገባህ እንጂ በፍጹም እንዳትጨቁን የሚል ማዕና አለው ማለት ነው። እንደውም አንድ ሐዲስ ላይ ነቢዩ ዓለይሂ ሰላቱ ወሰላም ልቡ የደረቀበት የሆነ ሰው፣ ልቡ እንዲለዝብ እንዲረጥብ የፈለገ ሰው የየቲምን አናቱን እንደዚህ ያኒ ዳብሰው ይሸው ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ለምንድን ነው ይሄ የቲም የሚባለው? አላህ ስብሐነሁ ወተዓላ ቁርአን ውስጥ ከ20 ጊዜ በላይ ደጋግሞ የየቲምን ነገር እያጠነከረ እያስፈራራ በዛቻ መልክ ሁላ ይናገራል። ወደ 20 ጊዜ በላይ ማለት ነው ስለ የቲም ብቻ። ከዚህ በፊትም ያሳለፍነው ነገር አለ። እዚሁ ያኒ አልቂሳር ሙፈሰልን ስንቀራ ያየነው መልእክት አለ የቲምን በተመለከተ። ስለዚህ ፈአመ ልየቲመ ፈላ ተቅሀር፣ የቲምን በፍጹም እንዳትጨቁን። እንደውም ነቢዩ ዓለይሂ ሰላቱ ወሰላም ኸይሩ በይት ልሙስሊሚን፣ ከሙስሊሞች ቤቶች ሁሉ በላጭ የሚባለው بيت فيه يتيم يحسن إليه፣ የቲም ያለበት ቤት ሆኖ ለዛ የቲም መልካም የሚዋልለት፣ መልካም የሚደረግለት፣ የሚንከባከቡት የቲም ያለበት ቤት፣ ይሄ ከሙስሊሞች ቤቶች ሁሉ በላጭ የሚባለው ቤት ይሄ ነው። እንደው መጥፎ የሚባለው ቤት ደግሞ በተቃራኒው بيت يساء فيه إلى اليتيم፣ የቲም የሚጨቆንበት የሆነ፣ የየቲም ሐቅ የማይጠበቅበት የሆነ ቤት ደግሞ ከሁሉም ቤቶች ሁሉ መጥፎ የከፋ ቤት ማለት ያ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። أنا وكافل اليتيم كهاتين في الجنة፣ እኔና የቲምን የሚንከባከብ፣ የቲምን የሚቀልብ፣ የቲምን የሚደግፍ የሚደጉም የሆነ ሰው ጀነት ውስጥ እንደዚህ ነን ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ብዙ ቢሻራዎችን ብዙ የቲምን ለሚንከባከቡ ሰዎች ተናግረዋል። ምክንያቱም ይሄ የቲም የጎደለው ነገር አለ። ይሄ በዚህ በጎደለው ጃኒብ ሰዎች መጥተው የሚጨቁኑት ከሆነ፣ ለሱ መልካም መዋል ይቀርና እሱን የሚገፉት በገንዘቡ በምኑ የእሱን ሐቅ የሚበሉበት ከሆነ ከባድ ነው የሚሆነው። እንደ ማህበረሰብም የወደቀ ማህበረሰብ ነው የሚሆነው። ልጁ ምንድን ነው የሚሆነው? የሚንከባከበው የለም፣ ያኒ መንገድ የሚያሳየው የለም፣ የሚመክረው የለም፣ አይዞህ ባይ የለውም፣ ከጎኑ የሚደግፍ የለውም። ስለዚህ ምንድን ነው የሚሆነው? በራሱ ነው የሚሄደው ማለት ነው። ወደ መጥፎ መንገድ የመግባት እድሉም ሰፊ ነው የሚሆነው። ስለዚህ ምንድን ነው ሌላው ማድረግ ያለበት? ነገ እኔ ብሞት እኔም ልጆቼ የቲም ቢሆኑ ተመሳሳይ እጣ እንዳይገጥማቸው፣ ተመሳሳይ አደጋ እንዳይደርስባቸው ብሎ ዛሬ ላይ የቲምን መንከባከብ አለበት። አላህ ቁርአን ላይ ይህንኑ ነው የሚናገረው። ነገ ምናልባት እንደዚህ እናንተም ልጆች ጥላችሁ ልትሞቱ ትችላላችሁ። በአላህ እጅ ነው ያለው ሁሉም ነገር። ዛሬ አንተ ኸይር ከሰራህ፣ የቲሞችን የምትንከባከብ ከሆነ ነገ ያንተም ልጆች الجزاء من جنس العمل ይባላል። ጀዛ ክፍያ ከስራህ ተመሳሳይ ነው የሚሆነው። መልካም ከሆንክ በልጆችህም ላይ መልካም ነገር ይደረጋል። መጥፎ ከሆንክ ደግሞ ገፈቱ ለእነሱም ይደርሳቸዋል። ስለዚህ አንተ ይህንን በማሰብ ለየቲም ልትቆምና ልትንከባከብ ይገባል። ይህ ማለት ግን የቲምን መገሰጽ፣ መምከር፣ መቅጣት አያስፈልግም ወይም ትክክል አይደለም ማለት ላይሆን ይችላል፣ ወይም አይደለም። ከትክክለኛ ሀሳቤ የተነሳ ልጁ እንግዲህ ካልተቆነጠጠ፣ ካልተገሰጸ፣ ካልተቆጡት፣ ካልተገረፈ የመሳሰሉት ስርዓት ይዞ ማያድግ ከሆነ ዝም ከተባለ ብልሹ ሊሆን ነው ማለት ነው። ስለዚህ ይህን አስቦ ሰው እንደ አባት ሊሆን ይገባል ለልጅ። እንደውም ዓብዱላህ ብኑ ዓባስ ይህንን አያ ሲፈስሩ فأما اليتيم فلا تقهر፣ ኢብኑ ዓባስ ወይም ቀታዳ ማለት ነው። كن لليتيم كالأب الرحيم፣ ለየቲም ልክ እንደ አዛኝ አባት፣ እንደ ሩህሩህ አባት ልትሆን ይገባል ብለው ፈስረውታል። ያ እንደዚህ አይነት አባት እንግዲህ ልጁን ይቀጣል። ልጁን ስርዓት የሚያስይዝበት የሚመክርበት የራሱን የሆነ መንገድ ይከተላል። እና የቲምንም አንተ በዛ መልክ ነው ልታደርግ የሚገባው ብለው ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ አላህ ያኒ ይነግራቸዋል፣ ይመክራቸዋል ማለት ነው። فأما اليتيم فلا تقهر وأما السائل فلا تنهر፣ ጠያቂን ደግሞ እንዳትገላምጥ። ووجدك عائلا فأغنى፣ አንተ ደሃ ሆነህ አግኝቶህ አላህ ስብሓነሁ ወተዓላ አብቃቅቶሃልና ዛሬም ላይ እንደዚሁ የተቸገረ የደኸየ ጠያቂ መጥቶ ሲጠይቅህ አትገላምጠው። فلا تنهر፣ መጥፎ ነገር መጥፎ ንግግር መናገር የለብህም። ጠያቂ ሲመጣ ጠያቂ ጉዳይ ኖሮት ሓጃ ኖሮት አላህ ስብሓነሁ ወተዓላ አንተ ዘንድ መጥቶ ሰውዬ እንዲጠይቀው በማድረጉ አንተ ልትደሰትና ያለህን ልታበረከትለት ይገባል። እንደውም አንዳንዶቹ ምን ይላሉ? እነ ኢብራሂም ኢብኑ አድሃም የተባሉት ሰለፎች نعم القوم السؤال፣ ጠያቂዎች በጣም ጥሩ ሰዎች ማለት ጠያቂዎች ናቸው። እንዴት ቢባል የእኛን ስንቅ ወደ አኼራ የሚያሻግሩልን ሰዎች ናቸው። ያ ማለት ምን ማለት ነው? መጥቶ ሲጠይቅህ ያንተን ኸይር ስራ ወደ አኼራ የሚቀመጥልህን ነገር የሚቀበልህ ሰው መጣልህ። ስለዚህ ደስ ብሎ ለአኼራ የምታሳልፍበትን ሰው አገኘህና ደስ ብሎ ልትሰጠው ይገባል ብለው ኢብራሂም ኢብኑ አድሃም እንደዚህ አይነት